ቤተሰቦች እንግዲህ ዛሬ በአዲስ ነገር ነው የመጣው፣ ደስ በሚል ዜና እና ሄሉና ማርክ መቼም ቢሆን አይለያዩም። እንግዲህ ዛሬ ከሰዓት ቪዲዮ ጠብቁ ማለት ነው። ሁላችሁም በጉጉት ጠብቁ። እነሱ አይለያዩ። የነሱ ክፋት የነሱ ሀዘን ያሳዘናችሁ በሙሉ አይለያዩም ማለት ነው። አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ነገር ነው የመጣሁት። ለቻናሌ አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ ማለት ነው። እንግዲህ ሄሉና ማርክ ሁላችንም አዝነናል፣ ሁላችንም ተከፍተናል። እነሱ እንለያያለን ባሉት ነገር እና አሁን ደግሞ መቼም አይለያዩም። መቼም በቃ ተለያይቶ አናያቸውም። አንድ ላይ ሆኖ ነው የሚኖሩትም የሚመጡትም ማለት ነው። እንግዲህ ዛሬ ከሰዓት ቪዲዮ ጠብቁ ማለት ነው። ሁላችሁም ይሄንን ቪዲዮ share like ያደረጋችሁ አበረታቱን ማለት ነው። ላልሰሙት አሰሙ፣ ላልደረሳቸው አድርሱ። የምር በጣም ነበረ ያዘንኩት። አሁን ግን ያው ኢንሻላ ደስታችን ይመለሳል እና ብዙዎቻችሁ እያሽቃበጣችሁ ነበረ። ብዙዎቻችሁ የውሸት ፍቅር ነው፣ እንደዚህ አይነት የውሸት ፍቅር አለ እንዴ? እንደዚህ አይነት አባቷ እንደምታውቁት ጎበዝ፣ ጨዋ፣ ጠንካራ አባት ነው ያላቸው። እንደዚህ በሀራም ነገር እንትን እንድትል አይፈልግላትም። ስለዚህ በአባቷ በኩል በቃ ተገናኝቶ ሁሉ ነገር የጨረሱ ነገር ያኔ በመሀል ያልሆነ ነገር ተፈጥሮ ነበረ። ሁሉም ነገር ደግሞ ለምለምም እንደሰማችኋት አስተካክላለሁ ብላለች እና ሁሉም ነገር በተስተካክሎ በደስታ እንደሚመለሱልን ነው። እና ሁላችሁም ይሄንን ቪዲዮ share፣ like በማድረግ ጀምሩት ማለት ነው። እነሱ እንደሆነ መቼም አይለያዩም። ሁልጊዜም አንድ ላይ ሆኖ ነው የምናገኛቸው የምናያቸው ማለት ነው። መቼም ተለያይቶ አናይም ማለት ነው። የመዳም ቅመሞች ከሆስፒታል ውጡ፣ ጥሬን አድረሱልኝ። እና እኔ በጣም ደስ ብሎኝ ነው የመጣሁት። የምሬን ነው የምላችሁ። እኔ ሰው ሲከፋ በጣም ነው የሚከፋኝ፣ ሰው ሲያዝን በጣም ነው ማዝነው፣ በጣም ይከፋኛል ማለት ነው። ስለዚህ የመዳም ቅመሞች በዚህ ልኩ ተከፍተን ነበረ። ዛሬ ግን ደስታችን ይመለሳል። እንኳን ደስ አላችሁ። ሄሉና ማርክ መቼም አይለያዩም። እና እነሱ መቼም ቢሆን አይለያዩም። የውሸት ወሬ ነው። የውሸት ጆሮ ይደፈን፣ የሰይጣን ጆሮ ነው የሚለው። አዎ የሰይጣን ጆሮ ይደፈን ነው። እና እነሱ መቼም ስለማይለያዩ እናንተ share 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 እያደረጋችሁ እኔንም አበረታቱኝ፣ አሳድጉኝ። እስኪ የማርክና የሄሉ ደጋፊዎች፣ የማርክና የሄሉ ወዳጆች የት ናችሁ? እስኪ share በማድረግ እኔንም ሰው አድርጉኝ ማለት ነው። እና ይሄ ቪዲዮ ይሄንን ይመስላል። Share እያደረጋችሁ ለብዙዎች አድርሱት ማለት ነው። እነሱ መቼም አይለያዩም። ያው ሁሌም አንድ ላይ ናቸው። ያው በህይወታችን ብዙ ጊዜ አንዳንድ ነገሮች ይገጥሙናል። ያንንም ደግሞ በትዕግስትና በሰብር መፍታት ነው ማለት ነው። በንግግር ይፈታል። ተኮራርፎ መኖር፣ ተለያይቶ መኖር ደግሞ መፍትሄ አያመጣም ማለት ነው። ሰው ተገናኝቶ ሲፈታው ቀለል ይደረጋል። በውስጣችን እንትን ስንለው ደግሞ በጣም ይከብደናል ማለት ነው። እነሆ እነሱም ያው ጊዜው ደርሶ ዛሬ ችግራቸው እንደሚፈታ በቃ መለያየት እንደሚያበቃ ምናምን ነገር ነው። እና ሁላችሁም አሁን ይህንን ቪዲዮ share አድርጉት፣ ላልደረሰው ይድረስ፣ ላልሰማ ይስማ ማለት ነው። እኔ እህታችሁ ለእናንተ ዋሽቻችሁ ከዝቢያችሁ አላቅም። ያው የሰማሁትን ጥሩ ነገር ይዤላችሁ እመጣለሁ ማለት ነው። እኔንም ሰው አድርጉኝ፣ አሳድጉኝ። የምር ሰው መሆን ናፍቆኛል፣ ሰው መሆን አምሮኛል ማለት ነው። ሰው አድርጉኝ፣ እኔም ልደግ እስኪ ትልቅ ቦታ ልድረስ። ብዙ ህልምና አላማ ያለኝ ሰው ነኝ። እኔ ዱዓ አደርግላችኋለሁ። Subscribe አሮጊት ነሽ እንዳትበሉ፣ አሮጊት እኮ አይደለም ዱዓ የሚያደርገው no problem እና ቤተሰቦቼ share እያደረጋችሁ አበረታቱኝ። ወሬው ጠፍቶብኛል ደስ ስላለኝ። ሰላም ፍቅርና አንድነትን አብዝቼ ተመኘሁላችሁ ለቻናሌ ቤተሰቦች። ሰላም ለኢትዮጵያ ሀገራችን፣ ፍቅር ለወገናችን። የመዳም ቅመሞች የማታ እንጀራ ይስጣችሁ፣ በስደት ከመንከራተት ይጠብቃችሁ። በሰላም በደስታ ለሀገር በቅታችሁ እናንተም ጥሩ ጊዜ እንደምታሳልፉ ሙሉ ተስፋ አለኝ በአላህ ላይ ማለት ነው። ደስታችሁ ይሳካ፣ ህይወታችሁ ይስመር፣ ወልዳችሁ ለመሳም ያብቃችሁ። ትዳር የተሳካ የተሳመረ ትዳር አላህ ይስጣችሁ። ብዙ ጊዜ እኛ ከሀገር ስንገባ ህመም በሽታም ይገጥመናል፣ መውለድ አንችልም፣ ብዙ ችግሮች አሉ። እንግዲህ ከነዚህ ችግሮች አላህ በረሕመቱ በኢዝነቱ ይጠብቀንና እኛም እንደ ሌሎቹ ወልደን የምንስምበትን ጊዜ አላህ ቅርብ ያርግልን፣ የተሳመረውን ህይወት ይስጠን አላህ።
ከስደት ከመዳም ኩሽና አውጥቶ የራሳችንን ቤት፣ የራሳችንን ህይወት፣ የራሳችንን ኑሮ የምንኖርበትን ጊዜ ቅርብ ያድርግልን ማለት ነው። ሀቂቀተን በራስ ቤት ያለው ደስታና ውበት በቃ በጣም ነው እንትን የሚለው። አላህ ይወፍቀን፣ በሰላም በደስታ ከቤተሰቦቻችን ያገናኘን። የስደት ኑሮ ያው ቀዳዳው ይከፈታል እንጂ አይዘጋም። ብሩ በረካ የለውም። ብቻ 4 አመት፣ 5 አመት፣ 10 አመት ኖረች ይባላል። ግን ያው አላህ ሲያሳካ ነው ሁሉንም ነገር። አላህ ያሳካላችሁ፣ ህልማችሁን አላህ ያስተካክልላችሁ፣ መጨረሻችሁን ያሳምርላችሁ። ወጥቶ ከመቅረት አላህ ይጠብቀን ይጠብቃችሁ፣ መጨረሻችን ያሳምርልን። እንግዲህ ቤተሰቦች ይህንን ቪዲዮ share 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 አድርጉት ማለት ነው፣ አድርስልኝ። ሄሉዬ የኔ ደርባባ፣ የኔ ውድ፣ የኔ ምርጥ ነገር፣ በጣም ነው የምንወዳችሁ፣ በጣም ነው የምናፈቅራችሁ፣ የምናከብራችሁ፣ የምንሳሳላችሁ። በቃ በጉጉት ነው የምንጠበቃችሁ። ሄሉና ማርክ እንዲሁም ቡራውና ኤፋ ዊናችን ሁላችሁም የምትናፈቁ ምርጥ የሆናችሁ ሰዎች ናችሁና ፈጣሪ ፍቅር ያብዛላችሁ፣ አይለያችሁ ማለት ነው። መጨረሻ ድረስ አንድ ላይ ሆናችሁ ደስተኛ ሆናችሁ ማየት ነው የምንፈልገው። በመሀላችሁ ያለውን ሰይጣን ፈጣሪ ያውጣላችሁ ማለት ነው። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ። Share like እያደረጋችሁ እኔን ማበረታቱኝ። በቀጣይ ጥሩ ቪዲዮ ይዤላችሁ እንደምመጣ ተስፋ አለኝ። እስከዛ ደግሞ share እያደረጋችሁ እኔን ማበረታቱኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። በጣም ወዳችኋለሁ ቤተሰቦቼ።